ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ የኢትዮጵያ ዜና አገልግሎት ነው። በኦንላይን ቴሌቪዥን የህዳር 1 2012 ዓመተ ምህረት ዜናዎችን ይዘን ቀርበናል። በሰሜን ሸዋ ዞን ቀወት ወረዳ የአንበጣ መንጋ ተከሰተ። በጋምቤላ ክልል በበጋው ወቅት ሊከሰቱ የሚችሉ ድንበር ዘለል የጸጥታ ችግሮችን ለመከላከል እየተሰራ መሆኑን የክልሉ ሰላምና ጸጥታ ጉዳዮች ቢሮ አስታወቀ። የዩጋንዳው ፕሬዚዳንት ዩዌሪ ሙሴቬኒና የዲሞክራቲክ ሪፐብሊክ አቻቸው ፌሊክስ ቲቺሴኬዲ በሁለቱም ሀገራት ያለውን የንግድ ልውውጥ ለማጎልበት ተስማሙ። እነዚህ ለዛሬ ያዝናቸው ዜናዎች ናቸው። አብራችሁን ቆዩ። በሰሜን ሸዋ ዞን ቀወት ወረዳ የአንበጣ መንጋ ተከሰተ። በወረዳው የአፋር ክልል አዋሳኝ ቀበሌዎች ትናንት ከቀኑ 9 ሰዓት አካባቢ ጀምሮ የአንበጣ መንጋው መታየቱን የአካባቢው ነዋሪዎች ለኢዜአ ገልጸዋል። ኩሬ በረት፣ አባይ አጥር እና ሰፊ በረት የአንበጣ መንጋው የታየባቸው ቀበሌዎች ናቸው። በትናንትናው ዕለት የአንበጣ መንጋው በአካባቢው ከታየበት ሰዓት ጀምሮ የአካባቢው ማህበረሰብ ባደረገው ርብርብ አንበጣው በሰው ላይ ጉዳት ሳያደርስ ወደ ተራራማና የወል ቦታዎች ማባረር መቻሉን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ታደሰ ማሙሻ ተናግረዋል። እንደ አካባቢው ነዋሪዎች አስተያየት የአንበጣ መንጋው በሰብል ላይ የተወሰነ ጉዳት ያደረሰ ቢሆንም አቶ ታደሰ ግን በዚህ አይስማሙም። የቀወት ወረዳና የሸዋሮቢት ከተማ አስተዳደር ከፍተኛ አመራሮች፣ የክልሉ ልዩ ኃይል፣ ፌዴራል ፖሊስ፣ ወጣቶች፣ የመንግስት ሰራተኞችና ሌሎች የህብረተሰብ ክፍሎች ባደረጉት ርብርብ የአንበጣ መንጋውን ለመቆጣጠር የተቻለ ቢሆንም ከኋላ ሌላ መንጋ ሊነሳ ስለሚችል ህብረተሰቡም ሆነ የሚመለከታቸው አካላት መዘናጋት የለባቸውም ተብሏል። ከዚህ በተጨማሪም የአውሮፕላን ርጭት የተደረገ ሲሆን ለአውሮፕላን ርጭት በማያመቹ ቦታዎች ላይ በሰው ኃይል ለመርጨት የኬሚካል አቅርቦት መኖሩንም አቶ ታደሰ አብራርተዋል። በአካባቢው የደረሰው ሰብል ቢሰበሰብ ተጽዕኖ ስለማይኖረው አርሶ አደሩና ድጋፍ የሚያደርጉ አካላት ትኩረታቸውን በሰብል ስብሰባ ላይ እንዲያደርጉ ጥሪ ቀርቧል። በጋምቤላ ክልል በበጋ ወቅት ሊከሰቱ የሚችሉ ድንበር ዘለል የጸጥታ ችግሮችን ለመከላከል እየተሰራ መሆኑን የክልሉ ሰላምና ጸጥታ ጉዳዮች ቢሮ አስታወቀ። ለዝርዝሩ ይስሐቅ ቀለመ ወርቅ።
በቢሮው የጸጥታ ዘርፍ ምክትል ኃላፊ አቶ ኡቶ ኡኮት በተለይም ለኢዜአ እንደገለጹት ክልሉ ጠረፋማ ከመሆኑ ጋር ተያይዞ በየዓመቱ በበጋ ወቅት የተለያዩ ድንበር ዘለል የጸጥታ ችግሮች ሲከሰት ቆይቷል። በተለይም በክልሉ የሙሬልና የሎኑዌር ጎሳዎች እንዲሁም የፈላታ አርብቶ አደሮች ወደ ክልሉ በመግባት በሰውና ንብረት ላይ ጉዳት ከማድረስ በተጨማሪ ህገወጥ የጦር መሳሪያ ዝውውር እንዲስፋፋ ከፍተኛ ድርሻ እንዳላቸውም አስታውቀዋል። ቢሮው እነዚህን ድንበር ዘለል የጸጥታ ችግሮችን ለመከላከል ብሎም የክልሉን ሰላምና ደህንነት ለማስጠበቅ የተለያዩ አማራጮችን በመጠቀም በትኩረት እየተሰራ መሆኑን ተናግረዋል። ለዚህም ስኬታማነት በየደረጃው የሚገኙ የጸጥታ አካላትን በማቀናጀትና መረጃዎችን በማጠናከር ለአካባቢው ሰላምና ደህንነት እየተሰራ መሆኑን አመላክቷል። የውስጥ ችግሮችን በመፍታትና በሕዝቡ ላይ ስጋት የሚፈጥረውን ለይቶ ለማስወገድ የህብረተሰቡ የዕለት ተዕለት እንቅስቃሴ አስተማማኝ ለማድረግ ትኩረት መሰጠቱንም ምክትል ቢሮ ኃላፊው አስረድቷል።
የዩጋንዳ ፕሬዚዳንት ዩዌሪ ሙሴቬኒና የዲሞክራቲክ ሪፐብሊክ አቻቸው ፌሊክስ ቲቺሴኬዲ በሁለቱ ሀገራት ያለውን የንግድ ልውውጥ ለማጎልበት ተስማሙ። በዩጋንዳ የ3 ቀናት ጉብኝት እያካሄዱ የሚገኙት ፕሬዚዳንት ቲቺሴኬዲ ለመጀመሪያ ጊዜ በሚካሄደው የዩጋንዳና የዲሞክራቲክ ሪፐብሊክ ኮንጎ የንግድ ፎረም ላይ ተሳትፈዋል። የፕሬዚዳንት ሙሴቬኒ የተዋሃደች አፍሪካን ራዕይ እንደሚጋሩም ፕሬዚዳንቱ ተናግረዋል። ሁለቱም የሀገር መሪዎች በጋራ በሰጡት መግለጫ በሁለት አቅጣጫ ከዩጋንዳ ወደ ኮንጎ የሚያገናኙ መንገዶች እንደሚገነቡ ገልጸዋል። የሁለቱም ሀገራት ሚኒስትሮች በጸጥታ፣ በመሰረተ ልማትና ትራንስፖርት እንዲሁም በቱሪዝም ዘርፎች ተባብሮ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። በዩጋንዳና ዲሞክራቲክ ሪፐብሊክ ኮንጎ መካከል የሚገኘው ድንበር አማጽያን የመሸጉበት ስለነበር ለዓመታት የግጭት ማዕከል ሆኖ እንደቆየ የቢቢሲ ዘገባ ያመለክታል። በኦንላይን ቴሌቪዥን ከኢትዮጵያ ዜና አገልግሎት ለዛሬ ያዝናቸው ዜናዎች እነዚህ ናቸው። ብርሃኑ አለማየሁ አብሬያችሁ ቆየው። ሰላም።